ሰላም፣ እንዴት አላችሁ ተመልካቾቼ? ዛሬም በአዲስ የምግብ ስራ መጥቻለሁ። ለዛሬ ደግሞ ይዤላችሁ የመጣሁት ድንች በስጋ ነው። ድንች በስጋ እንግዲህ በዓል ካለፈ በኋላ በሁላችን ቤት ይሰራል። የሁላችንም ትዝታ ነው ብዬ አስባለሁ። በዓል ካለፈ በኋላ ዛሬ ግን በእኔ ኩሽና እንዴት ነው የሚሰራ የሚለውን ነገር አብረን እናያለን። አብራችሁኝ ነው። ድንች በስጋ ለመስራት የሚያስፈልገን ግብአት ድንች፣ ስጋ፣ ቀይ ሽንኩርት፣ ነጭ ሽንኩርት፣ ዝንጅብል፣ ቲማቲም፣ በርበሬ፣ ዘይት፣ ቅቤ፣ ጨው፣ ጥቁር አዝሙድ እና መከለሻ ናቸው። ስራዬን ከመጀመሪያ በፊት ዛሬ አዲስ እንግዳ ይዤላችሁ መጥቻለሁ። ሸዋ ኢትዮ ቤኪንግ ትባላለች። ብዙ አይነት ጣፋጮችን ትሰራለች። Cookies ኦች፣ ብስኩት፣ ዳቦ፣ በጣም ብዙ ነገር ሰርታለች። ቤቷን እየሄዳችሁ ጎብኙ፣ subscribe ም አርጓት፣ ቤተሰብ ሁኗት ብዬ እላለሁ። ምክንያቱም አዳዲስ ልጆች ሲመጡ subscribe አርገን እድል ሰጥተናቸው ካላየናቸው እውቀታቸውን ሊያካፍሉን አይችሉም ማለት ነው። በዚህ አጋጣሚ እንግዲህ እሷን እንድታበረታቱ ጠይቃለሁኝ። Link ኳን የመጀመሪያው comment ላይ አስቀምጥላችኋለሁ። ብዙ እንማርበታለን ብዬ አስባለሁ። ስራዬን ስጀምር እሳቴን ለኩሳለሁ። ዘይቴን ጨምራለሁ። ይበቃልን ያህል ዘይት። እዛም ሽንኩርቴን ከትፋለሁ። እዛ ሽንኩርቴን ጨምራለሁ። እንደዚህ እንጠብሰዋለን። እዛም እዚህ ጋር ደግሞ እያዘጋጀሁኝ ነው ሽንኩርትና ዝንጅብሌ። እሱንም እንዲህ እንጨምራለን። ከዛም ቲማቲሜን ጨምራለሁ። አብሬ ቲማቲሜንም ከሽንኩርቴና ከነጭ ሽንኩርቴ ጋር ጠብሰዋለሁ። ሽንኩርቴ እስኪቁላላልኝ ድረስ እኔ ደግሞ እዚህ ጋር ስጋዬን አዘጋጃለሁ ማለት ነው። እኔ መጀመሪያ ዘልዘል ዘልዘል አደርገዋለሁ ለመክተፍ እንዲያመቸኝ። ወፈር ወፈር ያለ ነው የምዘለዝለው። በጣም ቀጫጭን አላደርገውም። እንደዚህ በሚያክል ውፍረት ነው የምዘለዝለው። አሁን ደግሞ ስጋዬን ከትፋለሁ ማለት ነው። እናንተ በፈለጋችሁት ቅርጽ እንደዚህም ከመጀመሪያው አራት ማዕዘን እያደረጋችሁ ብትፈልጉ ትልልቅ ብትፈልጉ ትንንሽ አድርጋችሁ መክተፍ ትችላላችሁ። ነገር ግን እኔ እንደዚህ እንደዚህ ሲሆን በጣም ደስ ይለኛል ማለት ነው። እንደዚህ ነው እናቴ የሚያስተማረችኝ። ለዛ ሁል ጊዜ በዚህ መልኩ ነው ብዙ ጊዜ ስሰራ ማለት ነው የማደርገው። ምክንያቱም እንደነገረችኝ ከሆነ ቀይ ወጥ ስትሰራ ወይም ደግሞ እንዲህ በድንች ስትሰራ በአይን መታየት አለበት። እንደዚህ ምንድን ነው የሚባለው አይን እንዲያጠግብ ትላለች እና እንዲህ ድቅቅ አድርጋ መክተፍ አትወድም ነበርና ለዛ እንግዲህ ሁል ጊዜ እንደዚህ ታደርገዋለች ማለት ነው። በአራት ማዕዘኑ ደግሞ ትልቅ ከሆነ ደግሞ በጣም ግዙፍ ስለሚሆን እንዲህ ዘልዘል ዘልዘል አድርጋ ስለምሰራ እኔም በቃ ልክ እንደሷ ለምዶብኝ ሁሌ ስለማድረግ ነው እንጂ ስህተት አይደለም። እንዴትም አይነት አድርጋችሁ እናንተ ከትፋችሁ ብትሰሩ ማለት ነው። ስለዚህ እኔም አሁን እዚህ ጋር የወፈረ ካለ እንደዚህ አስተካክልና ዝልዝሌን እንደዚህ እያደረኩኝ አያችሁ፣ እንደዚህ ረዘም ረዘም ያለ አርጌ ነው ማለት ነው የምከትፈው። በኋላ ግን እዛ ውስጥ ሲገባ ይፈራርሳል፣ ምንም ችግር የለውም። እንደዚህ በደረቁ በደንብ ካቁላላሁት በኋላ ከዛ ማረገው ስጋዬን እጨምራለሁ። ስጋዬንም በደንብ አቁላላለሁ። ይህ በእንዲህ እንዳለ በርበሬያችን እንጨምራለን። እስካሁን ምንም አይነት ውሃ አልጨመርኩም። ከስጋው በወጣው መረቅ ነው በርበሬውን የጨመርኩት ማለት ነው። ልክ እንደ ድልህ በመረቁ ይበስልና በርበሬው ከዛ በኋላ ውሃውን ደግሞ ሲመጥ ወይም መረቁን ደግሞ ሲመጥ በዘይቱ ይጠበስልናል።
አሁን ጥቁር አዝሙዳችንን እንጨምራለን፣ እናቁላላበታለን። ጥቁር አዝሙድ ለቀይ ወጥ በጣም ግሩም ጣዕም ነው የሚሰጠው። ብዙ ጊዜ አሁን አንዳንድ ቅመሞች እየቀሩ ነው። እውነቴን ነው የምላችሁ፣ መቅረት የሌለበት ነገር ቅመሞቻችን ናቸው። ስለዚህ ያላዘጋጃችሁ አዘጋጁ። ቀደም ብዬ የሰራሁት አለ። Link ኡን የመጀመሪያው comment ላይ ያስቀምጥላችኋለሁ። ያዘጋጃችሁም ደግሞ ጥሩ ነው። በጣም ጎበዞች ናችሁ። የሚጣፍጥ ወጥ ሰርታችሁ ትበላላችሁ ማለት ነው። ማንኛውም አይነት ቀይ ወጥ ላይ በርበሬ ያለው ነገር ላይ ጥቁር አዝሙድ ሲጨመር በጣም ልዩ ጣዕም ነው የሚሰጠው። እሳቱን በጣም ቀንሼ ነው የማቁላላው፣ ምክንያቱም ከተግለበለበ ያው ወጡም ቆንጆ አይሆንም ብዬ ስለማምን ሁልጊዜ ምግብ ስሰራ ቀስ አድርጌ ነው እሳቱን የማበስለው የማቁላላው። ከዛ የስጋው መረቅ እያለቀ ማለት ነው። ልክ ብረት ድስታችሁ ማጣበቅ ሲጀምር የዛን ጊዜ ሌላ ውሃ ያስፈልገዋል ማለት ነው ለማቁላላት። ማጣበቅ ስላችሁ ማረር ሳይሆን ይታያችኋል፣ አላረረም። ነገር ግን እጃችሁ ላይ ያስታውቃል፣ ያጣብቃል ማለት ነው። እንደመያዝ ይላል ማለት ነው ብረት ድስቱ። የዛን ጊዜ እንግዲህ የሞቀ ውሃችን ከጎናችን አስቀምጠናል። ከዛ እንደዚህ ጠብ እያደረግን እስከሚበቃው ድረስ እናቁላለዋለን። በዛውም ስጋችን በግማሽ ይበስልናል ማለት ነው። ከዛ ውሃ ጠብ እያደረግን በደንብ ካቁላላን በኋላ ይበቃዋል ብለን ስናስብ ያዘጋጀነውን ድንች እንደዚህ እንጨምራለን። ድንቻችሁን በፈለጋችሁት አይነት ቅርጽ መቁረጥ ትችላላችሁ። እኔ ለመያዝ እንዲያመች አንዳንድ ጉርሻ ይሆናል ብዬ እንዳሰብኩት ነው የቆራረጥኩት ማለት ነው። በጣም ያላነሰ በጣም ግን ረጃጅም ያልሆነ ማለት ነው። ከስጋው እኩል ይሆናል ብዬ የማስበው ያክል ነው የቆረጥኩት። ከዛ እንደገና ከድንቻችን ጋር አብረን ደግሞ እናቁላለዋለን። ከዛም ጨው ጨምራለሁ። ጨዌን አሁን ነው የምጨምረው፣ ምክንያቱም ሊወጣ ሲል ከጨመርኩ ማለት ነው አንዳንድ ጊዜ ድንቹ ጨው የማይመጥበት ጊዜ ይፈጠራል። ሊወጣ ሲል መጨረሻ ላይ ከጨመራችሁት መረቁ ጨው ይኖረውና ድንቹ ግን ስታፈርሱት ውሃ ውሃ የሚል ይሆናል ማለት ነው። እሱ ነገር እንዳይፈጠር ያው ድንቼ እንደጨመርኩኝ ወዲያውኑ ጨዌን ጨምራለሁ ማለት ነው። ከዛም በመካከለኛ እሳት በደንብ ካቁላላን በኋላ አሁን ውሃችንን እንከልሳለን። አሁን ወደ ማብቃቱ ላይ ነው። በጣም በስሎልኛል ስጋው፣ ድንቹን በስሏል። ቆይ ላሳያችሁ። አንድ እንትን ብዬ ሰብሬ ማለት ነው። ይታያችኋል እንዴት እንደሚሰበር እዚህ ጋር ላድርገው። እሺ፣ እንዴት እንደሚሰበር ይሰበራል፣ ግን ቅርጹ እንደዚሁ እንዳለ ነው። በቃ ይሄ እንደዚህ ቅርጹ እንዲፈራርስ አልፈልግም ማለት ነው። ስጋዬም በስሏል፣ ጨዌንም ቀምሻለሁ። አሁን የማደርገው ነገር ቢኖር ለሽታ አንድ ማንኪያ ቅቤ እጨምራለሁ። ከዛ በላይ አልጨምርም። ከዛ መከለሻዬንም እንደዚህ አደርጋለሁ። ከዛ ቀስ ብዬ አማስላለሁ። ከዛ እንዲሁ እንዳለ እላዩ ላይ ትንሽ እንዲንተከተክና መከለሻውን ጣዕም እንዲወስድ ማለት ነው። እዘጋውና እተወዋለሁ ማለት ነው። በነገራችን ላይ እንደዚህ ስናወጣ እንጀራውን ማስነካት የለብንም፣ ታውቃላችሁ አይደለ? ምክንያቱም እንጀራ ነክቶ ተመልሶ ድስቱ ውስጥ ከገባ ይበላሻል ይባላል። የማያውቅ ካለ ብዬ ነው እንጂ አውቃለሁ፣ ሁላችሁም እንደምታውቁ። እኔ ለመብላት በጣም ነው የቸኮልኩትኝ። እስቲ ቀመስ። ድንቹ እንዳያቃጥለኝ ድንቹን አልበላም። እንደዚህ ስጋውን ልቅመስና ያቃጥላል የእውነት ግን በጣም ነው የሚጣፍጠው። እንደዚህ አሁን ሲታይ በቃ የሚያቃጥል ነው የሚመስለን፣ ማለትም በርበሬው የሚለበልብ ነገር ግን ቲማቲም ስለጨመርኩበትኝ ቲማቲም ታውቃላችኋለ ሲበስል በተለይ ማርማር የማለት ጸባይ ያለው ከሱ ጋር እሱ ደግሞ balance ስለሚያደርገው የማቃጠል ጸባዩ ይቀንሳል ማለት ነው። ስለዚህ በጣም ቆንጆ መከለሻ ጥቁር አዝሙድ ያለው ቆንጆ በቃ ምን ብዬ ልንገራችሁ፣ ጥሩ ጣዕም ያለው ግሩም ጣዕም ያለው ድንች በስጋ ላይ የሰራ ነው። እውነቴን ነው የምላችሁ። እንደዚህ